ምዕራፍ 11 ቁጥር 1። ኢየሩሳሌም ለመግባት በደብረ ዘይት አጠገብ ወደ ቤተ ፋጌና ወደ ቢታንያ ወደ ራሱ ጊዜ ከደቀ መዛሙርት ሁለቱ ላከ። እንዲህም አላቸው፣ በፊታችሁ ወዳለችው አገር ሂዱ። ወደ ሀገር በገባችሁ ጊዜ ያን ጊዜ ከዚህ በፊት ሰው በላዩ ያልተቀመጠበት አህያ እንግር ታስሮ ታገኛላችሁ፣ ፍቱና አምጡልኝ አላቸው። ምን ታደርጋላችሁ የሚሏችሁ ሰው ቢኖር ጌታው ይሻዋል፣ ሰው ቢኖር ይሻዋል በሉ። በዚያን ጊዜ ወደዚህ ይሰዷችኋል። ሄዳችሁ በበሩ አጠገብ ባለው ሜዳ በመንገድ ዳር የታሰረ አህያ አግኙ፣ ፈታችሁ ከዚያ ምን ታደርጋላችሁ? አህያውን የምትፈቱ አሏቸው። ጌታ ኢየሱስ ክርስቶስ እንዳዘዛቸው ነገሯቸው። እነርሱም ተዋቸው። ዘቦ ሰሚዐ ለይስማዕ።
የሚሰሩ አቤቱ እሊህን ባሮችን አባቶችና ወንድሞችን እህቶችን ጠብቃቸው። ዳግመኛ መዓት በደለኛ የሚሆን እኔንም ወራዳ አይተፈን ልዩ ሶስት በሚሆን በአብና በወልድ በመንፈስ ቅዱስ ቃል የተፈቱ ነጻ የሚወጡ የሆኑ ኃጥእ በደለኛም በመሆን በእኔም ባሪያ ቃል መሐሪ ገባይ ሰውን የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ የወንዶችና የሴቶች ባሮችን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃን የሚገለጽላቸው አቤቱ ኃጢአታቸውን ሁሉ ይቅር በላቸው። ቸር ሰውን የምትወድ አንተ ነህና ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትህ የበዛ አመፀኛ የምትሆን የእኔን ኃጢአቴን አስተስርይልኝ። ወንዶችና ሴቶችን ባሮችን ሁሉ ከበደልም ከመርገም ሁሉ አድናቸው። በቃላችን ቢሆን በስራችን ቢሆን በሐሳባችን ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ ቃል ይቅር በለን። አምላካችን እግዚአብሔር አንተ ቸር ሰው ወዳጅ ነህና አቤቱ የተፈታ ነጻ የሚወጣ አድርገው ወገኖች ወገኖቻቸው ኃጥእ የሚሆን እኔን ባሪያን ፍታኝ። ክቡር የሚሆን የጳጳሳቱ አለቃ ብፁዕ ቅዱስ አባ ማትያስ አስበው፣ ብፁዕ የሚሆን አባ መልከ ጼዴቅም አስበው። አምላካችን መምህራችን አባ ገብረስላሴን አስብ። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ አገራችን ኢትዮጵያን አስባት። የሚጣሏትን ጠላቶቿን ፈጽመህ አስገዛላት። የጳጳሳቱን አለቆች ጳጳሳትና ኤጲስቆጶሳቱን ቀሳውስትና ዲያቆናቱን አንባቢዎችና መዘምራን ደናግልና መነኮሳቱን ባልቴቶችና አባትና የሞቱባቸውን ወንዶችና ሴቶችን።